ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በርሳቤል መላኩ ነኝ ከዘመን ትራቭል። ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ ጋርስ ሁሉ ሰላም ነው? እሺ፣ እንግዲህ ዛሬ የመጣሁት surprise አለኝ ለእናንተ። በጣም የምትወዱት፣ በጣም ደስ እንደሚላችሁ በጣም በእርግጠኝነት ነው እንግዲህ ዛሬ የመጣሁት። Surprise እዚህ ውስጥ ነው ያለው። Okay፣ ምን መሰላችሁ surprise ኡ? ለሙሽሮች የሚሆን ነው። ለሙሽሮች ነው እንግዲህ የምስራች ይዤ የመጣሁት። እንግዲህ ወደ ሀገር ቤት ሄደን ስናገባ ወይም ደግሞ አንዳንዴ ካለንበት አገር ተነስተን ወደ ሌላ ቦታ ሄደን የምናገባበት ሁኔታዎች ይፈጠራሉ እና እንዴት አድርገን ቬሎአችንን ይዘን እንደምንሄድ ነው የማሳያችሁ ማለት ነው። የዛሬ 2 ዓመት አካባቢ ነው እህቴ ያገባችው እና እሷ የተጠቀመችበትን ቬሎ እንዴት አድርጋ እንዳሸገች ነው የማሳያችሁ ማለት ነው። በጣም ይጠቅማችኋል ነው፣ እንደዛ ነው የማስበው። ምንድን ነው መሰላችሁ፣ አሁን ያው መያዝ የሚገባን ምን አይነት ሻንጣ መሰላችሁ? ይህን ሻንጣ ነው መያዝ ያለብን። Garment bag last week ላይም ነግሬያችሁ ነበረ። ስለዚህ ሻንጣ፣ ይህን ሻንጣ ብትይዙ በጣም ጥሩ ነው ብዬ አስባለሁ። ግን ብዙ ኦፕሽኖች አሉ፣ ሌሎችም አይነት ኦፕሽኖች አሉ ቬሎ ይዘን የምንሄድበት ማለት ነው። ይሄ እንግዲህ አንደኛው ነው እና ሌላ ምን እላችኋለሁኝ፣ ስለ ሻንጣ ስናወራ ቬሎ ይዛችሁ ወደ ሀገር ቤት ስትሄዱ፣ እንደዚህ የሚዜ ልብሶች ወደ ሀገር ቤት ይዛችሁ ስትሄዱ፣ እንደገና ደግሞ ሙሽራው ደግሞ የሚለብሰውን ሱፍ ወደ ሀገር ቤት ይዛችሁ ስትሄዱ በ carry-on አድርጋችሁ መውሰዱ በጣም ይጠቅማችኋል። ለምንድን ነው ይሄ በጣም በጣም valuable የሆነ፣ በጣም ልትጠቀሙበት ወይም ደግሞ በቃ totally መጥፋት የሌለበት እቃ ነው ማለት ነው። ስለዚህ በ carry-on ይዛችሁት ሂዱ። በትልቁ ሻንጣ ውስጥ ብታስገቡት ግን ምን ይሆናል? አሁን ትልቁ ሻንጣ ውስጥ usually ከእቃ transfer ይደረጋል ሻንጣው ማለት ነው እና ይወረውሩታል። እንደገና ከአንዱ አይሮፕላን ወደ አንዱ አይሮፕላን እቃ transfer ይደረጋል እና በዛ መካከል ላይ መጥፋት ሊኖር ይችላል። ሻንጣው ሊቀደድ ይችላል። እንደዚህ አይነት ነገሮች ሊፈጠሩ ስለሚችሉ carry-on ግን ምንድን ነው ሌላ carry-on ግን ስትገቡ ራሳችሁ ይዛችሁ ነው የምትገቡት። ከአይሮፕላን ስትወርዱ ደግሞ ራሳችሁ ነው ይዛችሁ የምትወጡት እና በምንም ሁኔታ ቬሏችሁ መሰቀል የለበትም ማለት ነው። በእጃችሁ ይዛችሁ የምትሄዱ ነገር ነው ማለት ነው። ይሄን እላለሁ። ሌላ ደግሞ ምን ማድረግ ትችላላችሁ መሰላችሁ? እንደዚህ አይነት ሻንጣዎች ማለት ይሄንን carry-on ይዛችሁ ስትሄዱ፣ ቬሏችሁን ይዛችሁ ስትሄዱ ብዙ አየር መንገዶች ሳነብ እንዳገኘሁት እና እንደተረዳሁት ከሆነ ምንድን ነው ቬሎ ይዛችሁ ስትመጡ አየር መንገዱን contact እንድታደርጉ ይላሉ እና Ethiopian Airlines ሊሆን ይችላል፣ ኤምሬት፣ ሉፍታንዛ፣ ኳታር፣ በየትኛውም አየር መንገድ ስትጠቀሙ ቬሎ ይዛችሁ በምትሄዱ ሰዓት contact አድርጓቸው፣ ደውሉላቸው፣ ንገሯቸው ነው ይዘን እየመጣን ነው ብላችሁ እና እነሱ በጣም they are willing to help you። በጣም ደስ የሚለው ነገር አይሮፕላን ውስጥ ብዙ ጊዜ ሙሽራ ሲገባ በቃ ሆስተሶቹ ራሱ እንዴት እንደሚያስተናግዷችሁ በጣም ደስ ይላል እና they will be more than happy። ቀድማችሁ ግን ብትናገሩ ያው ለእናንተ መልካም ነው ብዬ አስባለሁ። ሌላ ደግሞ ምንድን ነው፣ ካቢኔት አለ አይሮፕላን ውስጥ እና እነዛ ካቢኔቶች ብዙ ጊዜ የሚኖሩት business class ተሳፋሪዎች ጋር ነው እና እናንተ ግን economy class ሊሆን ይችላል የምትሄዱት፣ ነገር ግን ቬሎ ይዛችሁ ትሄዱ ትችላላችሁ እና ለሆስተሶቹ ንገሯቸው፣ you know what፣ ቬሎ ይዣለሁኝ እና please እንዴት ነው ማድረግ የምችለው? ትሰቅሉልኝ ያላችሁ ወይ ታስቀምጡልኝ ያላችሁ ወይ? እና be nice፣ በቃ please ብላችሁ በፍቅር ጠይቋቸው። እነሱ ደግሞ ይረዷችኋል። It's good to be nice እና በእንደዚህ በቃ በፍቅር ጠይቋቸው ብዬ አስባለሁኝ። እንግዲህ አሁን ምን እናደርጋለን? ቬሎውን አሳያችኋለሁኝ። አንድ ሙሉ ቬሎ ነው እዚህ ውስጥ ያለው እና let me show you፣ አብረን እንክፈተው፣ አብረን እናየዋለን ማለት ነው። Okay፣ እንግዲህ እንየው እስኪ እህቴ ያገባችበትን ቬሎ ማለት ነው። እስኪ እንየው፣ እንየው፣ እስኪ እንክፈተው፣ ተመልከቱ።
እናንተም እንደዚህ አድርጋችሁ ቬሏችሁን መውሰድ ነው ማለት ነው። Wow! ይኸው አንድ ሙሉ ቬሎ ነው እዚህ ውስጥ ያለው። Okay፣ እንደዚህ ላድርገው እንዲመቸን። እንግዲህ ያው እንደምታዩት ነው። ይህንን ቬሎ ተመልከቱ እንዴት ተደርጎ pack እንደተደረገ አያችሁት? ይኸው ይሄ እንዳይንሸራተት ልብሱ እንዳይበላሽ hold ያደርገዋል ማለት ነው። ይሄኛውም አለ። ስለዚህ እነዚህን ከፍተን እናያለን። Okay፣ እንግዲህ ይኸው ሙሉ ይሄ ይኸውና ቬሎ የተገዛው ደግሞ የት ነው? David's Bridal ነው የተገዛው። ይኸው ተመልከቱ እንግዲህ እዚህ ጋር ምን አለው? የ hanger ምንድን ነው የሚባለው በአማርኛ? ልብስ መስቀያ። ልብስ መስቀያውን ያው እዚህ ጋር ትከፍቱታላችሁ። ከዛ እዚህ ውስጥ ነው ማለት ነው እየገባ መስቀያው እዚህ ጋር ይንጠለጠላል ማለት ነው። እዚህ ጋር አሁን ይሄ አንድ፣ ሁለት፣ ሶስት፣ አራት፣ አራት አለው። ነገር ግን እሷ ከዛው ይዛው የመጣችሁ ስለሆነ እንዳለ ተመልከቱት እንዴት ወፍራም እንደሆነ፣ እንዴት ጥሩ እንደሆነ፣ ምንም የጣለችው ነገር የለም። ስለዚህ እናንተ ከዛው ከምትገዙበት ቦታ ማለት ነው፣ የሙሽራ ልብስ የምትገዙበት ቦታ ላይ የሚሰጧችሁን እያንዳንዱን እቃ እንድትይዙ፣ ምንም ነገር እንዳትጥሉ። ይኸውና እሺ እንክፈተውና እንየው፣ አብረን እንክፈተው። Yeah, beautiful, yes። እንግዲህ እንዴት እንደሚያምር ተመልከቱ። ያው ቆንጆ አድርጋ ነው ያሸገችው አይደለም? ተመልከቱ፣ ምንም የተጣለ ነገር የለም። ላስቲኳ እንዳለች ናት። በላስቲክ ውስጥ ነው ያስገባችው፣ በላስቲክ ነው ያስቀመጠችው። ስለዚህ ብዙ ጊዜ በላስቲክ ልብስ ሲቀመጥ ልብሱ አይጨማደድም። እንደገና ደግሞ አቧራም ቢሆን ዝናብም ቢጥል ነው ብዙ ነገር ቢሆን ምንም አይነት ነገር damage አያደርገውም ማለት ነው። ስለዚህ ሁልጊዜ እነሱ በሚሰጡን እንዳለ ማስቀመጡ ይጠቅመናል ማለት ነው። ይኸው ሁላችሁ እንግዲህ ቬሎን የሚያህል ነገር ነው የተያዘው ማለት ነው። አያችሁ ደግሞ ዲዛይኑ ራሱ እንዴት እንደሚያምር፣ beautiful፣ በጣም ደስ ይላል። Okay፣ አሁን ምን እናደርጋለን? እንደገና ደግሞ አሁንም ማሳያችሁ መልሼ እንዴት አድርጋችሁ እንደምታሽጉት ነው። ያው እንዳለ እንዳመጣችሁት ነው። ስለዚህ በጣው መልሳችሁ ታሽጉታላችሁ ማለት ነው። Okay፣ እዚህ ጋር አለ የልብስ መስቀያው፣ እሱን አድርገን እሱን እንዘጋለን። እሺ፣ ሌላውን ከዘጋን በኋላ ዚፑን ይህንን የት ነው የምናደርገው? ችኑ እንከፍታለን። ከዛ በኋላ እዚህ ውስጥ እናስገባለን በየተራ ማለት ነው። አንድ፣ ሁለት። ስለዚህ ሁለቱን እዚህ ጋር እንሰቅላለን፣ lock እናደርገዋለን። ይሄ መዘጋት አለበት። Okay፣ አያችሁ ገጠመ ማለት ነው። አሁን ተዘጋ። እርግጠኛ መሆን አለባችሁ ይሄኛው መዘጋቱን፣ ምክንያቱም ይሄኛው ልብሱ ሲንጠለጠል ኋላ እንዳይወድቅና እንዳይንሸራተት፣ ልብሱ እንዳይጨማደድ እንዳለ keep እንዲያደርግልን lock መደረግ አለበት ማለት ነው። ይሄ ይህንን ይመስላል። አሁን ስናጥፍ ምንድን ነው የምናደርገው? ልብሱን ከዚህ ከጫፍ አንስተን እኩል ወደ አምጥተን እናጥፈዋለን። ልብሱን በትክክል እናስቀምጣለን፣ እናስገባለን እንደዚህ። Okay፣ አሁን ይህንን ምንድን ነው የምናደርገው? እናስረዋለን። እንዳይንሸራተት የሚይዝልን ስለሆነ ይህንን በደንብ አድርገን እናስረዋለን ማለት ነው። Okay፣ አሁንም ደግሞ በዚህ በኩል ያለችውም አለች፣ እሷንም አውጥተን እንደዚህ አድርገን እንዘጋታለን ማለት ነው። እዚህ ጋር አለን አንድ። ይኸው አሁን ልብሱ አይንሸራተትም ማለት ነው። አያችሁት? ይኸው ቬሎ ታሽጎ አለቀ። አይገርምም? ይኸው እንደዚህ እንዳማረበት ወደ ሀገር ቤት ይሄዳል ማለት ነው።
እዛ ደግሞ ይችን መልሰን እንዘጋታለን። በቃ አጠፍን፣ ልብሱን በትክክል አስቀምጠናል። ይህንን ይመስላል። አሁን እዚህ ጋር ይታያችኋል። መካከል ላይ መስመር ያደረጉልን አለ። ምን ማለት ነው? ልብሱን እኩል ቦታ ላይ አንስተን እናጥፈዋለን ማለት ነው። ስለዚህ ቀስ ብለን ልብሱን አንስተን እንደዚህ እናጥፈዋለን። ይኸው እና መልሰን ዳርና ዳር ላይ ያለውን እንዘጋዋለን። Okay፣ እዚህ ጋርም አለ። ይህንንም እንዘጋዋለን። አለቀ። ስለዚህ ቬሎ እንዳማረባት ትሄዳለች ማለት ነው። ይህንን ይመስላል። ስትፈልጉ እንደዚህ ትይዙታላችሁ፣ ስትፈልጉ እንደዚህ ታንጠለጥሉታላችሁ። That's all። እንግዲህ ቬሎ እንደዚህ እንዳማረባት ወደ ሀገር ቤት ሄዳለች ማለት ነው። በዚህ አጋጣሚ ደግሞ ለሙሽሮች ሁሉ መልካም ጋብቻ እመኝላችኋለሁኝ። እግዚአብሔር ቤታችሁን ኑሯችሁን እንዲባርክ በልጆች እንዲባርካችሁ ምኞቴ ነው። በእውነት በጣም በቃ ደስ ይለኛል። ሁላችሁም በዝታችሁ በፍቅር ስትኖሩ ማየት በጣም ደስ ይላል እና እግዚአብሔር ደግሞ ለዛ ያብቃችሁ እላለሁኝ። እሺ ደግሞ አሁን አንድ ነገር በተጨማሪ ለእናንተ መናገር የምፈልገው ነገር ምንድን ነው? ቬሎ ወደ አገር ቤት ይዛችሁ ስትሄዱ ቀረጥ ሊኖረው ይችላል። ምንድን ነው? ጉምሩክ የሚያስቀርጣቸው እቃዎች አሉ፣ ቀረጥ የሚያደርጋቸው አሉ። እንደገና ደግሞ ቀረጥ free የሆኑትም እቃዎች አሉ ማለት ነው። ይሄ ግን ምንድን ነው? ቬሎ ይዘው ሲሄድ አንድ ሰው ለግል ጥቅሙ ሊሆን ይችላል፣ ወይም ደግሞ ለመሸጥም ሊሆን ይችላል። ያንን ደግሞ እነሱ ማወቅ አይችሉም። ስለዚህ ቬሎ ይዞ ለሚሄድ ሰው ቀረጥ ይኖራል። አሁን እህቴ ስትሄድ $100 በጊዜው ማለት ነው ቀረጥ ከፍላ ነው ልብሱን ይዛ የገባችው። ያ ማለት በዛን ጊዜ ወደ 2500 ብር አካባቢ ማለት ነው በኢትዮጵያ ብር። እና ያንንም expect እንድታደርጉ ነፃ ነው ብላችሁ እንዳታስቡ፣ just ሀሳቡን እንድነግራችሁ ብዬ ነው። የእናንተ የእሷ አዲስ ነው actually ይዛ የሄደችው። እንግዲህ አዲስ አሮጌ ምናምን ብለው የሚለዩትም ነገር ካለ እሱን እኔ detail ኡን አላውቅም። ነገር ግን እንደዚህ አይነት ነገሮች ቢጠይቋችሁ surprise እንዳትሆኑ ያው inform ላድርጋችሁ ብዬ በማሰብ ነው። ሌላ ደግሞ እንደዚህ ስትይዙ ሁል ጊዜ ምንድን ነው መሰላችሁ እንደዚህ ምልክት ማድረግን አትርሱ። እሷን አያችሁት እንዴ ጎበዝ እንደሆነች ምልክቷን አድርጋለች። እና ቢጠፋ ምን ቢል ወዲያውኑ እቃችሁን መለየት እንድትችሉ ችን ብታደርጉ ጥሩ ነው ብዬ በዚህ አጋጣሚ ለእናንተ ያው advise አደርጋችኋለሁ ማለት ነው። እንግዲህ ይህን ይመስላል ዛሬ ይዤላችሁ የመጣሁት። እንደወደዳችሁት አስባለሁኝ። ደግሞ ለጓደኞቻችሁ ለቤተሰብ share አድርጉት፣ እነሱንም ሊጠቅማቸው ይችላል እና share ማድረጉ እነሱንም ማሳወቁ መልካም ነው ብዬ አስባለሁኝ። በተረፈ ስለምትከታተሉኝ፣ ፕሮግራሜን ስለምታዩኝ፣ encourage ስለምታደርጉኝ ከልቤ አመሰግናችኋለሁ። እግዚአብሔር ይስጥልኝ። ሌላ comment ስር ደግሞ መጻፍ ትችላላችሁ። ምን እንዳጋጠማችሁ ቬሎ ይዛችሁ ስትሄዱ ወይም ደግሞ ከዚህ በፊት ያላችሁን experience share ብታደርጉን ሁላችንም ከዛ ስለምንማር በጣም ደስ ይለኛል። እንግዲህ ይህንን ይመስላል። በሚቀጥለው ጊዜ ደግሞ እግዚአብሔር ቢፈቅድና በሕይወት ብንኖር ተመልሼ እመጣለሁኝ። በሌላ ፕሮግራም እመጣለሁ ማለት ነው። ደህና ክረሙ። መልካም ሳምንት። ቸር ሰንብቱ።